ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ ወደፊታችሁ መጥቻለሁ። የጀመርነውን ትምህርት እንቀጥላለን። ጌታ የተመሰገነ ይሁን። ጌታ እየረዳን ነው። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። ርኅራሄው አያልቅም። ጌታ የተመሰገነ ይሁን። ወገኖች ሆይ፣ ያለችን አንድ ሕይወት ናት። ጌታ ወደዚህ ምድር ያመጣን እንድናመልከውና እንድናገለግለው ነው። ወገኖች ሆይ፣ ከመሄዳችን በፊት የተሰጠንን ኃላፊነት ልንወጣ ይገባል። ጌታን ልናመልክ ይገባል። ጌታን ልናገለግል ይገባል። ወገኖች ሆይ፣ ሰው በሆነ መንገድ ይሄዳል። ወገኖች ሆይ፣ መሄዳችን አይቀርም። ስለዚህ በጥንቃቄ እግዚአብሔርን ልናገለግል ልናመልክ ይገባል። ወገኖች ሆይ፣ ሐዋርያ ጳውሎስ ሩጫውን ጨርሻለሁ፣ የተሰጠኝን ጨረስኳል፣ በቃ አክሊል ተዘጋጅቶልኛል ይላል። ወገኖች ሆይ፣ ሽልማት አለን፣ ከእግዚአብሔር ዘንድ ሽልማት አለን። ሩጠው ያሸነፉ ሰዎች የወርቅም የብርም ሽልማት እንዳላቸው ሁሉ እኛ ደግሞ ሽልማት አለን። ጌታችን ኢየሱስ ክርስቶስ ወደ እኛ መጥቶ ራሱን ይሸልመናል። ጌታ የተመሰገነ ይሁን። እባካችሁ በጌታ ፍቅር ልምከራችሁ ወገኖች ሆይ፣ በተሰጠን ጊዜ እግዚአብሔርን እንድናገለግል፣ መልካሙን የእምነት ገድል ተጋድዬ እንዳልፍ እርዳኝ ጌታ ሆይ እንዳለ ዘማሪ ወገኖች፣ መልካሙን የእምነት ገድል ተጋድለን ጌታ ኢየሱስ ክርስቶስ ሲመለከተን እናንተ የአባቴ ብሩካን ጀግኖች በምድር ላይ የተሰጣችሁን ስራ ሰርታችሁ የመጣችሁ ብሎ የሚሸልመን ሰዎች መሆን አለብን ወገኖች ሆይ። እግዚአብሔር አምላክ የተመሰገነ ይሁን። እያጠናን ያለነው ስለ church history ነው። የቤተ ክርስቲያን ታሪክ እያጠናን ነው። ከመጀመሪያው ክፍለ ዘመን እስከ አምስተኛው ክፍለ ዘመን ያለውን እየተነጋገርን ነው። እንግዲህ ቤተ ክርስቲያን የክርስቶስ ናት ብለናል። ቤተ ክርስቲያን በክርስቶስ ኢየሱስ በሞቱና በትንሣኤው ተወለደች። ከዛም በኋላ በብዙ መከራ በብዙ ስቃይ እሱ ወደ ምድር ሕያው አድርጎ ካመጣት በኋላ ሐዋርያት ተቀበሉትኝ። ምክንያቱም የዱላ ቅብብሎሽ ነው ብለናልኝ። ሐዋርያት ደግሞ በብዙ ዋጋ መክፈል በብዙ መስዋዕትነት ደግሞ ለሌሎች ሐዋርያቶች አሳልፈው ሰጡ። እንደዛ ደግሞ እያሉ ደግሞ ለሌሎች አሳልፈው ሰጡ። እንደዛ እያለ ወንጌል ወገኖች ሆይ ወደ ትውልድ ሁሉ እየደረሰ እኛ ጋር ደረሰ። ወገኖች ሆይ፣ በብዙ መስዋዕትነት ወገኖች ሆይ፣ እንግዲህ ዓለምን ጠቅልለው የገዙ አራት ሀያል መንግስታቶች በታሪክ ላይ እንመለከታለን። በትምህርት ቤትም ተምረናቸዋል። እንግዲህ የመጀመሪያው ዓለምን ጠቅልሎ የገዛው የባቢሎን መንግስት ነው ወገኖች ሆይ። ሁለተኛው ደግሞ የሜዶንና የፋርስ መንግስት ነው። ሶስተኛው የግሪክ መንግስት ነው፣ Alexander the Great የተባለው። አራተኛው የሮም መንግስት ነው። እንግዲህ የሮም መንግስት ጌታችን ኢየሱስ ክርስቶስ ወደ ምድር በመጣበት ጊዜ የሮም መንግስት ነበረ ይገዛ የነበረው። እና ወገኖች በጣም የሚገርመው ነገር ምንድን ነው? ሮም ዓለምን አንቀጥቅጦ እየገዛ ባለበት፣ ነገር ግን ያልተማሩ 12 ሰዎች፣ አንዲት የገሊላን ቋንቋ ብቻ የሚችሉ 12 ሰዎች ተነስተው ሮም መቆጣጠር እስከማትችል ድረስ ወገኖች ሆይ፣ ዓለምን ወገኖች ሆይ አንቀጥቅጣ ትገዛ የነበረ 12 ሰዎች ግን አንቀጠቀጧት ወገኖች ሆይ፣ አልቻሉም ወገኖች ሆይ። ይገርፏቸዋል፣ ያስሯቸዋል፣ እየበዙ ይገርፏቸዋል፣ ያስሯቸዋል፣ ይገሏቸዋል፣ እየበዙ ወገኖች ሆይ። 12ቱ ወገኖች ሆይ እንደምታውቁት እንዴት መስዋዕት ሆኖ እንዳለፉ ባለፈው አስተምሬያለሁ። የት የት ቦታ ወገኖች ሆይ። በጣም የሚገርመው ስለ ቶማስ፣ ቶማስ ህንድ ሀገር ልክ ይሄ ቀልቀሎ ስልቻ፣ ስልቻ ቀልቀሎ የሚሉት አለ። ልክ እንደ አቅማዳ ቆዳውን ከላዩ ላይ እንደዚህ ከፍለው ሳይሆን ቆዳውን ከላዩ ላይ ገፈው አውጥተው፣ በግ አይታችሁ ከሆነ እንዳለ ዝም ብሎ ስጋዋን ከመካከል ግፈፍ አድርገው ልክ እንደ ጆንያ ቆዳውን ከውስጥ ገፈው እህል አድርገው አሸክመው ህንድ ሀገር ያንከራትቱት ነበር ይላሉ የቤተ ክርስቲያን ታሪክ ሲናገሩ። ወገኖች ሆይ፣ በብዙ መስዋዕት በብዙ ዋጋ መክፈል ወገኖች ሆይ ቤተ ክርስቲያን እዚህ ደረሰች። ነገር ግን ወገኖች ሆይ ሮም ዓለምን አንቀጥቅጣ ብትገዛም፣ ነገር ግን ክርስቲያኖች ግን ሮምን ያንቀጠቅጧት ነበር። ወገኖች ሆይ፣ ማስተዳደር እስከማይችሉ ድረስ ሮም ትንቀጠቀጥ ነበር በክርስቲያኖች። እየሰፉ እየበዙ ይሄዱ ነበር። ወገኖች ሆይ፣ የእግዚአብሔር ቃል አንድ ክፍል ላንብብላችሁ። ዘጸአት ላይ፣ ዘጸአት ምዕራፍ 1 ቁጥር 7 እና ቁጥር 12 ላንብብላችሁ። የእስራኤል ልጆች አፈሩ፣ እጅግም በዙ፣ ተባዙም፣ እጅግም ጸኑ፣ ምድሪቱ በእነርሱ የተነሳ ተሞላች። ቁጥር 12፣ ነገር ግን እንዳስጨነቋቸው መጠን እንዲሁ በዙ፣ እጅግም ጸኑ ይላል።
አያችሁት? እንዳስጨነቋቸው መጠን እንዲሁ በዙ፣ እንዲሁ ጸኑ። ወገኖች ሆይ፣ ሮም ዓለምን ጠቅልላ በማስጨነቅ ብትገዛም፣ ሀያል መንግስት ብትሆንም ክርስቲያኖችን ግን መግዛት መቆጣጠር አልቻለችም። እየበዙ ነበር የሚሄዱት ነው። ያስሯቸዋል፣ ይገሏቸዋል፣ ይቀቅሏቸዋል፣ ይሰነጥቋቸዋል፣ አንገታቸውን ይቆርጣሉ፣ ለአውሬ ያስበሏቸዋል። ግን ቤተክርስቲያን እየሰፋች እየበዛች እየጎመራች ነበር የምትሄደው ወገኖች ሆይ። ከዚህ የተነሳ ሮም መንግስቷን ለሁለት ከፈለችው። ደቡብና ምስራቅ ብላ ለሁለት ከፈለችው። ቤተ ክርስቲያንን ለመግዛት ለመቆጣጠር ብላ ለሁለት ከፈለችው። ቢሆንም ግን አልቻለችም። የራሷ መንግስት ችግር ውስጥ እየወደቀ መጣ። ወገኖች ሆይ፣ ምዕራብና ምስራቅ ብላ ብትከፍለውም የራሷ መንግስት እየተፈረካከሰ መጣ እንጂ ክርስቲያኖችን ልትቆጣጠር ቤተ ክርስቲያንን ልታጠፋ አልቻለችም። ስለዚህ ለሁለት ከፈለችውና ምዕራብና ምስራቅ ብላ ከፍላ፣ ለምሳሌ አሁን እኛ በሀገራችን አፄ ቴዎድሮስ፣ አፄ ሚኒሊክ፣ አፄ እንትን እየተባለ እንደሚወጣ ሁሉ ለሁለት ተከፍለው የራሳቸው ስም አላቸው። ነገር ግን ልክ እኛ አፄ ብለን ቅጥያ የሹመት ስም እንደምንሰጥ አንደኛውን ክፍል አውጊስጦስ፣ ሁለተኛውን ክፍል ደግሞ ሲዘር ወይንም ቄሳር የሚል ስም እየተሰጣቸው ለሁለት አገሪቱን ማስተዳደር ጀመሩ። ይሄ ሁሉ ክርስቲያኖችን ለመቆጣጠር ነበር እና በ312 ሁለት ሀያል መንግስት ተነስተው ነበረ። ዴሴስ የተባለና ቆስጠንጢን የሚባል ሁለቱ እነዚህ ተነስተው ምንድን ነው የሆነው? ይሄ ዴሴስ የተባለ በጣም አገራችን ሮም በአማልክት ነው መመራት ያለባት፣ የሮም የራሷ አማልክት አላት፣ በአማልክት መመራት አለባት ብሎ ተነሳ እና ብዙ ጠንቋዮችን፣ ብዙ አስማተኞችን፣ ብዙ መተተኞችን ወደ ሮም አስገባ። ቆስጠንጢን ደግሞ እናቱ ክርስቲያን ስለነበረች እሱ ጌታ ኢየሱስ ክርስቶስን ይቀበላል። ብዙ ጠንካራ ክርስቲያን ባይሆንም ሮም አትከፋፈልም፣ አንድ ሮም ናት፣ የምትተዳደረውም በእግዚአብሔር ነው የምትተዳደረው ብሎ ደግሞ እሱ ደግሞ ተነሳ። ከጀርባው ክርስቲያኖች አሉ የሚከተሉት። ስለዚህ አገሪቱ በከፍተኛ ሁኔታ ለሁለት ተሰነጠቀች ማለት ነው። በሁለቱ መካከል ከፍተኛ ውጥረት ውስጥ ሆነ። ዴሲየስ በጣዖት በአምልኮ በሮም አማልክት ነው የምትተዳደረው አለ፣ አትከፈልም አለ። ከዛ ደግሞ ቆስጠንጢን ደግሞ no፣ በእግዚአብሔር ነው የምትተዳደረው አለ እና ሁለቱ ኃይለኛ ውጥረት ውስጥ ኃይለኛ ቀውስ ውስጥ ገቡ። አገሪቱ ተሰነጠቀች፣ ለሁለት ተከፈለች። ስለዚህ በአንድ ሌሊት የሮም መንግስት ክርስቲያን ሆነ። ከማን የተነሳ? ከቆስጠንጢን የተነሳ ወገኖች። ስለዚህ አገሪቱ ክርስቲያን ብትሆንም ጥቅምም አለው ጉዳትም አለው። ጥቅሙ ምንድን ነው ያለን እንደሆነ አንደኛ ክርስቲያኖች በጣም ይሰደዱ ነበር። በፈላ ዘይት ይቀቀሉ ነበረ፣ በመጋዝ ይሰነጠቁ ነበረ፣ ለአውሬ ይበሉ ነበረ፣ እንደ እሳት እንደ ጧፍ ያነዷቸው ነበረ። ወገኖች ሆይ፣ ከዚህ ስደት ነፃ ሆኑ ማለት ነው። ቤተ ክርስቲያን በነፃነት ማምለክ ጀመረች ማለት ነው። እንደገና ደግሞ ጉዳቱ ምንድን ነው? ደግሞ አሁን ክርስትና የመንግስት ሆነና ክርስትና ልል ሆነ፣ እንደተፈለገ ሆነ ወገኖች ሆይ። ምክንያቱም የዚህ ምክንያት ምንድን ነው? የቆስጠንጢን እናት ይቺ ቅድስት ሄለና የምትባል ናት እና የቆስጠንጢን እናት በሮማ ካቶሊክ በጣም የታወቀች ናት፣ ያውቋታል። እና May 21 የእሷ ንግስና የሚከበርበት ነበረ። ምክንያቱም ንጉሥ አድርጓታል የሚከበርበት ጊዜ ስለነበረ May 21 ከድሃ ቤተሰብ ነው የተወለደችው፣ ነገር ግን በጌታ ቃል ያደገች ናት። ስለዚህ ወገኖች ሆይ፣ እሷን ለማስተዋወቅ የሚደረገው ክብረ በዓል፣ እሷ አንድ ልጅ ነው ያላት፣ አንድ ልጅ ነው ያላት። ይሄ ቆስጠንጢን ነው። እንደገና ባሏ ይሄን አንድ ልጅ ወልዶ ነው የተዋትኝ እና ባሏ ደግሞ ራሱ ስሙ ቆስጠንጢን ነበር ወገኖች ሆይ። ነገር ግን ይሄ ከቆስጠንጢን ቆስጠንጢን የተባለ ልጅ ተወለደ ማለት ነው። ይሄ ትንሹ ቆስጠንጢን ሄዶ ከሀብታም ቤተሰብ ጋር ይጋባል፣ በዛው ንጉሥ ይሆናል። የምዕራቡን ሮምን ማስተዳደር ይጀምራል። እንግዲህ ሮም ለሁለት ተከፍላለች። የተከፈለችበት ምክንያት ክርስቲያኖች ናቸው። ክርስቲያኖችን ለመቆጣጠር ነው። ክርስቲያኖች እንዳይበዙ አፍኖ ለመያዝ፣ እነሱን ለመግደል፣ እነሱን ለመግዛት ሮም ለሁለት ተከፍላለች። ስለዚህ ቆስጠንጢን የምዕራቡን ሮምን ማስተዳደር ጀመረ ማለት ነው። ስለዚህ ሄለና የወለደችውን ልጇን በወንጌል በመጽሐፍ ቅዱስ በእግዚአብሔር ቃል አሳድጋው ስለነበረ፣ እግዚአብሔር ሰውሮ ስላሳደገው ይሄ ቆስጠንጢን አባቱ ትልቁ ቆስጠንጢን ልክ ሲሞት እሱ በአባቱ እግር ተተክቶ ነገሰ ማለት ነው። እና አገሪቱ ክርስቲያን ሆነች ማለት ነው። ከቆስጠንጢን ቆስጠንጢን የሚባል ልጅ ተወለደ ማለት ነው። እናቱ ማናት? ሄለና የምትባል ናት። እና በጌታ ቃል ስላደገች ልጇንም በእግዚአብሔር ቃል አሳደገችው። ስለዚህ ይሄንን የምዕራቡን ሮምን በሚያስተዳድርበት ጊዜ በአንድ እግዚአብሔር ነው አገራችን የምትተዳደረው፣ አትከፋፈልም፣ ለሁለትም አትሰነጠቅም አለ። እና በጣም እናቱን እንደ ትልቅ ነገር ነበር ይመለከታት የነበር፣ እንደ እግዚአብሔር ቃል ነበር ይመለከታት የነበር። እንደውም ስሟን ሄለና የሚለውን ስም ቀየረና አውጊስጦስ አውጊስጦስ ብሎ ሹመት ሰጣትና፣ ወገኖች ሆይ፣ ትልቅ ሹመት ሰጣት። ማን ነው? የገዛ ልጇ ይሄ ቆስጠንጢን። አባቱ ደግሞ ቆስጠንጢን ነው። ከቆስጠንጢን አንድ ልጅ ብቻ ወልዳ ነው የተዋት። ስለዚህ ቆስጠንጢን የተባለው ንጉስ፣ የሮማ ንጉስ ቆስጠንጢን የሚባል ልጅ ከሄለና ወለደና ተዋት። እሷ ደግሞ ያው እንግዲህ መጀመሪያ የእግዚአብሔርን ቃል እየተማረች ስለሆነ ያደገችው፣ እንደገና ከደሃ ቤተሰብም ስለሆነ ያደገችው፣ ልጇን በእግዚአብሔር ቃል በደንብ አድርጋ አሳደገችው። ስለዚህ የእናቱ ውለታ ስለነበረበት ምን አደረጋት? ስሟን ቀይሮ ትልቅ ሹመት ሰጣት ማለት ነው። ምክንያቱም ይቺ ሄለና የጌታችን ኢየሱስ ክርስቶስን መስቀል ፈልጋ አግኝታለች ይባላል። በታሪክ እንደዛ ይባላል። እና ያንን የጌታችን ኢየሱስ ክርስቶስን መስቀል ሄዳ ኢየሩሳሌም ፈልጋ ስላመጣች፣ ስላገኘች፣ ከሐዋርያት ከ12ቱ የበጉ ሐዋርያት አንዱ ናት ብሎ ትልቅ ሹመት ሰጣት ማለት ነው። ቤተ ክርስቲያን አያችሁ ወደ ታች እያሽቆለቆለች እየወረደች መጣች። ጥቅሙ ምንድን ነው? ከስደት አረፉ። አሁን በነፃነት ወንጌልን ይሰብካሉ። ደግሞ ችግሩ ምንድን ነው? ደግሞ ቤተ ክርስቲያን ወደ ታች እያሽቆለቆለች መጣች፣ እየወረደች መጣች። ከሐዋርያቱ አንዷ ናት አለ። ማን ነው ይሄንን ያለበት ምክንያት? የገዛ ልጇ ምዕራቡን ይመራ የነበረ ቆስጠንጢን ማለት ነው። ስለዚህ አሁን ወደ ቆስጠንጢን ስንመለስ በ313 ዓመተ ምህረት ይሄ የሮም ብሔራዊ እምነት ነው ብሎ ክርስትናን አወጀ። በቃ የመንግስት ሃይማኖት ነው ይሄ፣ የሮም እምነት ነው ብሎ አወጀ። መንግስቱ ሁሉ ሊቀበለው ይገባል ብሎ ክርስትናን አወጀ ማለት ነው። ለመንግስቱ መዲና እንድትሆን ደግሞ ኮንስታብሎ የምትባል ከተማን መሰረተ። ምክንያቱም ሮም ለሁለት ተከፍላ ስለነበረ በሱና በዴሲየስ መካከል ከፍተኛ ውጥረት ሆነ። አያችሁ፣ ቆስጠንጢን አገሪቱ በእግዚአብሔር ነው የምትተዳደረው ይላል። ከዛ ደግሞ ዴሲየስ ደግሞ አገሪቱ በሮም አማልክት ነው የምትተዳደረው ብሎ ተነሳ። ስለዚህ ሁለቱ በቃ በከፍተኛ ሁኔታ ውጥረት ውስጥ ስለገቡ አገሪቱ ከፍተኛ ችግር ውስጥ ወደቀች ማለት ነው። በሁለታቸው መካከል ከፍተኛ ውዝግብ ውስጥ ገባ። በዚህ ምክንያት አገሪቱ ጣጣ ውስጥ ወደቀች። እንግዲህ የቱርክ ዋና ከተማ ወገኖች ሆይ አሁን ኢስታንቡል የምትባለው ትልቅ የኦርቶዶክስ ቤተክርስቲያን በዛ ነበረ እና ምዕራቡና ምስራቁ አሁን ምን እየሆነ መጣ? እየተከፋፈለ መጣ ማለት ነው። ምክንያቱም ቆስጠንጢን የተወሰነ ጊዜ ሄዶ ልክ ሲሞት ሮም ወደ ነበረችበት አዘቅት ውስጥ እንደገና ገባች። አሁንም ፖለቲካው ለሁለት ተከፈለ ማለት ነው። ልክ ቆስጠንጢን ሲሞት ፖለቲካው ለሁለት ሲከፈል ሃይማኖቱም ለሁለት ተከፈለ ወገኖች ሆይ። ልክ ይሄ በሚሆንበት ጊዜ የምዕራቡ ሮማን ካቶሊክ ተባለ፣ የምዕራቡ። የምስራቁ ደግሞ East Orthodox ተብሎ ለሁለት ተከፈለ። ስለዚህ አሁን ፖለቲካውም ቤተ ክርስቲያንም እየተቃወሰ መጣ። ከፍተኛ ችግር እየሆነ መጣ እና በጣም ብዙ ቸርቾች ተሰርተው ነበረ። አሁን ሙስሊሞች አገሪቱን እየተቆጣጠሩ እየበዙ ሲመጡ ወገኖች ሆይ የቤተ ክርስቲያኑን መስቀል እያነሱ ኮከብና ጨረቃ እያደረጉ መስጊዶች መብዛት ጀመሩ እና በአገሪቱ ላይ ብዙ መስጊዶች ተሰሩ ወገኖች ሆይ፣ ብዙ መስጊዶች። ከቆስጠንጢን ከሰራቸው መልካም ነገሮች አንዱ ነገር ምንድን ነው? ብዙ መልካም ነገሮችን ሰርቷል። የሚላኑ አዋጅ የሚል አንድ ትልቅ አዋጅ አስነገረ። ምን ማለት ነው? ይሄ እንግዲህ የሄለና ተጽዕኖ ስለነበረበት የእናቱ በጣም ጥሩ መልካም ነገሮችን አድርጎ አልፏል። ወገኖች የተለወጠ ክርስቲያን ባይሆንም ለክርስቲያኖች የሚራራ ልብ ነበረው።
አይገልም፣ አያሳድድም። ክርስትና የመንግስት ሆነ፣ በጣም መልካም ሆነ። ለክርስቲያኖች ይራራል። ምክንያቱም እናቱ በደንብ አድርጋ ምን አድርጋው ነበር? የእግዚአብሔርን ቃል እያስተማረች አሳድጋው ነበረ። ጌታ የተመሰገነ ነው። ስለዚህ ምን አደረገ? አንድ አዋጅ ሲያስነግር ይሄ ቆስጠንጢን አገሪቱ በጥንቆላ በሟርት የምትተዳደር ቢሆንም አይሁድ በእምነታቸው ማንም እንደማይነካቸው ሁሉ ክርስትናም ወገኖች ሆይ ክርስቲያኖችም የፈለጉትን ማምለክ ይችላሉ፣ ማንም እንዳይነካቸው ብሎ አዋጅ አስነገረ። ይሄ በቤተ ክርስቲያን ታሪክ ሁልጊዜ እስከ አሁን ድረስ ይዘከር ይኖራል። ለክርስቲያኖች አዋጅ ስለታወጀላቸው ክርስቲያኖች በነፃነት ማምለክ ጀመሩ ማለት ነው። ጌታ የተመሰገነውን ምን አደረገ? እናቱን ኢየሩሳሌም ይልካታል። እናቱን ኢየሩሳሌም ይልካትና እቺ ቅድስት ሄለናን ማለት ነው። ማን? ቆስጠንጢን ይልካትና ሄዳ መስቀሉን ትፈልግና በብዙ ዋጋ መክፈል አገኘችው ይባላል። ልክ መስቀሉን አግኝታ ይዛ ስትመጣ በዚያ በመስቀሉ በጣም ብዙ ሰው ተፈወሰ፣ እንደዚህ ሆነ፣ እንደዛ ሆነ ተብሎ በታሪክ ይነገራል፣ ይወራል። ከዛ በኋላ ይሄ በሆነ ጊዜ እናቱን እንደ ትልቅ ነገር ቆጠራትና ከ12ቱ ሐዋርያት አንዱ አንቺ ነሽ አላት። ወገኖች አወጀላት። ይሄንን ስልጣን ሰጣት ማለት ነው። ወገኖች ሆይ ቤተ ክርስቲያን ከላይ ወደ ታች እየተፈጠፈጠች እየወረደች መጣች። ቤተ ክርስቲያን እየጠፋች መጣች። እና በዚህ መካከል ደግሞ ከስሩ ደግሞ ሌላ አንድ ንጉሥ ነግሶ ነበረ። ምክንያቱም እሱ የምዕራቡን በሚያስተዳድርበት ጊዜ በምስራቁ በኩል ደግሞ ሌላ አንድ ንጉሥ ደግሞ ተነሳ። ደግሞ ይሄ ንጉሥ ደግሞ ማክሴንቴስ የተባለ በጣም መተተኛ ሟርተኛ ጠንቋይ ነበር። ሰይጣንን የሚያመልክ ግፈኛ፣ አስቸጋሪ ሰው ነበር። ወገኖች በጣም ኃይለኛ በአጋንንት አምልኮ የታሰረ ሰው ነበር እና ኮንስታንቲን በነበረበት ዘመን የነገሰ ስለነበረ አሁን ደግሞ ይሄ ማክሴንቴስ የተባለና ኮንስታንቲን ሁለቱ ለጦርነት ተፋጠጡ ማለት ነው። ይሄኛው በጥንቆላ በባዕድ አምልኮ በመተት በማስጠንቆል በጣም የታወቀ ነው። ኮንስታንቲን ደግሞ ብዙ ክርስቲያኖች አሉ ከኋላ የሚጸልዩለት። እንደገና በጣም የተቸገረበት ነገር ምንድን ነው? ይሄ ማክሴንቴስ የተባለው ሟርተኛ ነው፣ ጠንቋይ ነው፣ ደጋሚ ነው፣ አስማተኛ ነው፣ ያጠፋሃል እያሉ እየመጡ ወሬ ሲነግሩት ይሄ ኮንስታንቲን በጣም ፈራ፣ በጣም ደነገጠ። ሊያጠፋኝ ይችላል ብሎ በጣም ደነገጠ። ስለዚህ ለጦርነት ቀን ወሰኑ ማለት ነው። ቀን ቆረጡ ማለት ነው። ማክሴንቴስና ማን? ኮንስታንቲን። ከዛ ሜልቫ በሚባል ድልድይ ላይ ተገናኝተው ጦርነት እንዲያደረጉ ተቀጣጠሩ ማለት ነው። ከዛም በኋላ በዚህ ሜልቫ በሚባል ድልድይ ላይ ተቀጣጥረዋል። እየጠበቀው ነው። በቴሌቬር ወንዝ አካባቢ ጦርነት ሊያደርጉ እየጠበቀው ነው። ማን? ማክሲንቴስ። በዚህ ጊዜ በጣም ፈራ። ይሄ ቆስጠንጢን በጣም ፈራ። በጣም ፈራና በጣም ከመጨነቁ የተነሳ ይሄ ደግሞ ማክሲንቴስ በዚህ በሟርቱ በጥንቆላው በመተቱ በጣም ብዙ አገሮችን እያሸነፈ የመጣ ነው። ከዚህ የተነሳ ይሄንን ዝና ስለሚያቅ ምን ሆነ ማለት ነው? በጣም በቃ ከመፍራቱ የተነሳ ያደረገው ነገር ምንድን ነው? ኮንስታንቲን ጸለየ። የእናቴ አምላክ እባክህን አንተ ሰማይና ምድር የፈጠርክ አምላክ እባክህ እርዳኝ ብሎ በጭንቅ ጸለየ። ወገኖች በጣም ከመጸለዩ የተነሳ እግዚአብሔር መቼም ቅን ሰዎችን ይሰማል። እግዚአብሔር ያመኑትን ብቻ አይደለም ያላመኑትንም ሰዎች ጸሎት ይሰማል ወገኖች። ምክንያቱም እግዚአብሔር ቃል ሲናገር በዮናስ መርከብ የነበሩ በዮናስ ላይ ዕጣ ተጣጥለው ልክ ዮናስ ላይ ዕጣው ሲወድቅ ምን አደረጉ ይላልኝ? ጌታ እግዚአብሔር ሆይ ነፍሱን ተረከብ ብለው ወደ ባህር ሲጥሉትኝ ጸሎታቸውን ሰማና እግዚአብሔር አሳ ነባሪ አዘጋጅቶ እዛ ውስጥ ከተተው ማለት ነው። የአሳ ነባሪም ወስዶ በየብስ ላይ ነነዌ እንደተተፋ የእግዚአብሔር ቃል ይናገራል። ስለዚህ የኮንስታንቲን ጸሎት ተሰማ ማለት ነው። ልክ ታሪክ እንደሚነግረን ምን ሆነ? ጸሎቱን ሰማውና ቀና ሲል ሰማይ ተከፍቶ መስቀል ያያል፣ መስቀል ይመለከታል። በዚህ ምልክት ተዋጋ ታሸንፋለህ የሚል ጽሑፍ አነበበ እና ተመለከተ እና ዩሲቤስ የሚባል ታሪክ ጸሐፊ ነበረ ወገኖች ሆይ፣ October 27 312 ዓመተ ምህረት ሮማዊ ዘጋቢ ነው። እና ይሄ ሰው ምን ይላል? መስቀሉን ማየቱን፣ ጽሑፉን ማየቱን፣ ሰራዊቱ አይተው መደነቃቸውን፣ መገረማቸውን፣ በዚህ ምልክት ሰራዊቱ መበረታታቱን አዩ፣ ተመለከቱ። እና ይሄ ኮንስታንቲን ይሄንን መስቀል አየ፣ በመስቀሉ ላይ ጽሑፍ አየ፣ ይሄንን ይዘህ ተዋጋ የሚል ተመለከተ። ሰራዊቱ ሁሉ ያ ሟርተኛ አያሸንፈንም፣ ያ ጠንቋይ፣ ያ ደጋሚ አያሸንፈንም ብለው ተነሱ። ወገኖች ሆይ፣ ማክሴንቴስ ማለት በጥንቆላም ይበልጣቸዋል፣ በሰራዊትም ይበልጣቸዋል። ነገር ግን እግዚአብሔርን ይዘው ይህን ሟርተኛ ሊዋጉ ወጡ ማለት ነው። መስቀሉን በማየታቸው ተበረታተው ለጦርነት ወጡ ማለት ነው። እና መዋጊያ ጋሻቸው ላይ እዚህ ላይ Christ የሚል ጻፉበት ማለት ነው። ምክንያቱም መስቀሉ ላይ ምን የሚል ምልክት አይተዋል? ቀና ብለው መስቀል አየ። መስቀሉ ላይ PH የሚል ነው ቀና ብሎ ሲመለከት ያየው። መስቀል አየ፣ ሰማይ ተከፍቶ፣ ከዛ መስቀሉ ላይ PH፣ sorry፣ PX የሚል ነበር እና Christ ማለት ነው ይላሉ። እና ጋሻቸው ላይ PX ብለው መስቀሉን ይዘው ወጡ ማለት ነው። እንግዲህ ይሄ ነገር ተጋኖ ሊሆን ይችላል፣ ሊሆንም ላይሆንም ይችላል። ነገር ግን የማክሴንቴስ ሰራዊት ምልክቱን ባዩ ጊዜ ፈርተው አፈግፍገው ወደቁ ይላሉ። እኔ መቼም ትክክል ይሆናል ብዬ ነው ማምነው። ምክንያቱም የተጠቀሰው የክርስቶስ ኢየሱስ መስቀል ነው። የክርስቶስ ኢየሱስ መስቀል ስለሆነ አሸንፏል ብዬ ነው ማምነው። እና ከድሉ በኋላ ወገኖች ሆይ፣ ለመታሰቢያነት ይሆን ዘንድ ይሄ ምልክት እስከ አሁን ድረስ በሮም ከተማ ላይ ተሰቅሎ አለ። PX የሚለው የመስቀሉ ምልክት እስከ አሁን ድረስ ወገኖች ሆይ። እና ድል ቀናው፣ አሸነፈ። ከዛ በኋላ ምን ሆነ? ለወታደሩ ሁሉ፣ ለሰራዊቱ ሁሉ አዋጅ አስነገረ። ምን የሚል? እናንተ ወታደሮች በሙሉ ክርስቲያኖች ናችሁ አለ። በቃ እነሱም አሜን አሉ፣ አጠመቃቸው። እሱ ግን ምን አላለም? አልተጠመቀም። ለምንድን ነው ያልተጠመቀበት ምክንያት? ኮንስታንቲን ያልተጠመቀበት ምክንያት ትልቁ ችግሩ አንድ ሰው ከተጠመቀ በኋላ ኃጢአት ቢሰራ ኃጢአቱ አይሰረይለትም የሚል መመሪያ ነበረ። እንደዚህ አይነት ወግ ነበረ። ስለዚህ ኮንስታንቲን ደግሞ አሁን ከተጠመቀ በኋላ ኃጢአት መስራቱ አይቀርም። ወታደር ነው፣ የሀገር መሪ ነው፣ ሰው ይገላል፣ የተለያየ ነገር ያደርጋልና አልጠመቅም አለ። ወገኖች፣ ለምን? ኃጢአት ከሰራው በኋላ ኃጢአቴ ደግሞ የማይሰረይልኝ ከሆነ ሲኦል እገባለሁ ብሎ አልጠመቅም አለ። እስከ ሞተበት ጊዜ ድረስ አልተጠመቀም ነበር ወገኖች። ነገር ግን ድል ቢቀናውም ቀስ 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 እያለ ወደ ቤተ ክርስቲያን መግባት ጀመረ። የቤተ ክርስቲያን መሪ መሆን ጀመረ። ቤተ ክርስቲያንን ማስተዳደር ጀመረ ወገኖች። እንደውም የአድቬንቲስትን ቤተ ክርስቲያን ሰንበትን የሻረው ኮንስታንቲን ነው ይላሉ። ከቅዳሜ ወደ እሁድ ያመጣው ሰንበትን ኮንስታንቲን ነው ይባላል። ነገር ግን ወገኖች፣ ኮንስታንቲን አይደለም ይህንን ነገር የነገረን፣ መጽሐፍ ቅዱስ ነው። ዮሐንስ ራእይ ምዕራፍ 1 ቁጥር 9 ላይ በጌታ ቀን በመንፈስ ነበርኩ ይላል። ያ የጌታ ቀን ጌታ ከሞት የተነሳበት እሁድ ነው ወገኖች ሆይ። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 2ም ሐዋርያ ጳውሎስ ምን አለ? ድሆችን እንረዳ ዘንድ በመጀመሪያው ቀን በምትሰበሰቡበት ጊዜ ሁሉም ሰው ካለው ገንዘብ የሚችለውን ያክል ምን ያድርግ? ይሰብስብ፣ ያዋጣ ይላል። ይሄ በሳምንቱ የፊተኛው ቀን የተባለው እሁድ ነው። የሳምንቱ የመጨረሻው ቀን ደግሞ ቅዳሜ ነው ወገኖች። ስለዚህ ሰው ሁሉ በመጀመሪያው ቀን እየተገናኘ፣ ጌታ ከሞት በተነሳበት ቀን እየተገናኘ አብሮ ያመልክ ነበረ። ዛሬም አብዛኛውን ጊዜ ሰንበት እንደምታውቁት እሁድ ነው። አብያተ ክርስቲያናትም አንድ ላይ ሆኖ የሚያመልኩበት እሁድ ነው። ጌታ የተመሰገነ እና በጣም የሚገርመው ጥሩ ጥሩ ነገሮችን ሰርቷል። ይሄ ኮንስታንቲን ጥሩ ጥሩ ነገሮችን ሰርቷል። ለምሳሌ ጥሩ ጥሩ ነገር ከሰራቸው ውስጥ አንደኛው ሴቶች አይከበሩም ነበር፣ የተናቁ ነበሩ፣ የተዋረዱ ነበሩ። ሴቶች እንዲከበሩ፣ እውቅና እንዲሰጣቸው፣ እኩል እንዲሆኑ አደረገ። ሁለተኛ ባሮች በትክክል አይያዙም ነበረ። ባሮች በደል ይደርስባቸው ነበር፣ ብዙ ወንጀል ይደርስባቸው ነበር። ባሮች እንዲከበሩ አደረገ። ይሄ የሆነበት ምክንያት ምንድን ነው? እናቱ በደንብ ስላሳደገችው የእናቱ influence ነው ወገኖች። እናቶች ልጆቻችሁን እንደ ሙሴ ጡት ብቻ ማጥባት ሳይሆን የእግዚአብሔርን ቃል እየነገራችሁ ልታሳድጓቸው ይገባል። ወደ ቤተ ክርስቲያን አምጥታችሁ ከለቀቃችሁ በኋላ እናንተ የራሳችሁን አምልኮ፣ እግዚአብሔርን ቃል መስማት፣ ከሰው ጋር መጫወት፣ በፍጹም ይሄንን ማድረግ የለባችሁም። ቤተ ክርስቲያን የተወሰነ ነው የምታስተምርላችሁ። የቤታችሁ የእግዚአብሔርን ቃል የማታስተምሩ ከሆነ፣ ለ church ብቻ የምትተዋቸው ከሆነ ልጆቻችሁ አደጋ ውስጥ ናቸው፣ ችግር ውስጥ ናቸው። ወገኖች ሆይ፣ ሙሴ መሪ የሆነበት ምክንያት ከጡቱ ጋር የእግዚአብሔርን ቃል በደንብ አድርጋ ትነግረው ነበረ። አንተ ዕብራዊ ነህ፣ እስራኤላዊ ነህ፣ የኪዳን ሰው ነህ፣ ተጠንቀቅ እያለች የእግዚአብሔርን ቃል አጠጥታ አጠጥታ ባደገ ጊዜ እኔ ግብፃዊ አይደለሁም አለ። የግብፅ ንጉሥ ልሆን አልችልም አለ። ከእግዚአብሔር ሕዝብ ጋር ነው መከራን የምቀበለው ብሎ ወጣ። ወገኖች ሆይ፣ ልጆቻችንን በእግዚአብሔር ቃል ልናሳድጋቸው ይገባል። ሶስተኛ፣ ለቤተ ክርስቲያን ካህናት እንክብካቤ ያደርግላቸው ጀመር። ብር ይሰጣቸው ጀመረ። እርሻ ይሰጣቸው ጀመር። ባለጠጋ አደረጋቸው። በቃ በነፃነት እግዚአብሔርን እያመለኩ ወገኖች፣ ቤተ ክርስቲያንን እያስተዳደሩ፣ የእግዚአብሔርን ቃል እያስተማሩ ቤተ ክርስቲያንን መምራት ጀመሩ። ወገኖች ሆይ፣ በጣም ልዩ ነገር ሆነ ለቤተ ክርስቲያን። ነገር ግን ወገኖች፣ ቤተ ክርስቲያንና በመንግስት መካከል ልዩነቱ ጠፋ፣ ተተረማመሰ። ወገኖች ሆይ፣ ከዚያ ከድልድዩ ጦርነት በኋላ ኮንስታንቲን ጦርነቱን ካሸነፈ በኋላ ቤተ ክርስቲያን እያሽቆለቆለች እየወረደች መጣች። እየወረደ የተለያዩ ጣዖቶች፣ የተለያዩ ነገሮች ወደ ቤተ ክርስቲያን እየገቡ መጣ። ክርስትና እንደ ፀሐይ አማልክት መመለክ ጀመረ። በቃ የተለያዩ ጣዖቶች ወደ ቤተ ክርስቲያን መግባት ጀመሩ። ካህናት አንዳንዴ ይዘውት በሚቆሙበት ምርኩዝ ላይ፣ አሁን ወደ ቤተ ክርስቲያን፣ ወደ ኦርቶዶክስ ቤተ ክርስቲያን በምትሄዱበት ጊዜ ጫማችሁን አውልቃችሁ ውስጥ ስትቆሙ ሲደክማችሁ ምርኩዝ ይዛችሁ ትቆማላችሁ። እና ቄሶች፣ ካህናት ይዘውት በሚቆሙት ምርኩዝ ላይ የፀሐይ አርማ መታየት ጀመረ። በካቶሊክ ቤተ ክርስቲያን ይሄ መታየት ጀመረ። ከዛ በኋላ ከእናቱ ጋር ሆኖ ቅድስቲቱን ኢየሩሳሌም ለመጎብኘት ሄደ ወገኖች። ከዛ በጣም ብዙ ቤተክርስቲያኖችን ሰራ። ዛሬ ኢየሩሳሌም ብትሄዱ ወገኖች ብዙ አብያተ ክርስቲያናት እሱ የሰራቸው ናቸው። ስለዚህ ለመታሰቢያ ሆነው እስከ አሁን ድረስ አሉ ወገኖች ሆይ፣ አሉ። ነገር ግን እሱ በጣም ጥሩ ነገሮችን ቢያደርግም ግን ወገኖች ሆይ፣ ቤተ ክርስቲያን ግን የማይሆኑ አማልክቶችን፣ ተጓዳኝ የሆኑ አማልክቶች ሁሉ ወደ ቤተ ክርስቲያን እያሽቆለቆሉ መምጣት ጀመሩ። ቤተ ክርስቲያንም እየወረደች መጣች፣ ኃይሏን እያጣች መጣች። እንግዲህ ኮለሲየም የሚባል ትልቅ አዳራሽ አለ፣ ትልቅ ስቴዲየም አለ። በጣም ብዙ ሰዎች መስዋዕት የሆኑበት፣ አንገታቸው በ grinder የተቆረጠበት፣ ለአውሬ የተበሉበት ትልቅ ሜዳ ነው። ህዝቡ ሁሉ ተሰብስቦ ነብር ሲበላቸው፣ ከርከሮ ሲበላቸው፣ አንበሳ ሲበላቸው፣ አንገታቸው በ grinder በሰይፍ ሲቆረጥ የሚታይበት ትልቅ ሜዳ አለ። እና በጣም ብዙዎቹ ስለ ወንጌል ከሱ በፊት በጣም ብዙዎቹ ስለ ወንጌል መስዋዕት ሆነዋል ወገኖች። ለምሳሌ እነ ፖሊካርፕ፣ ሌሎችም እነ እግናቴስ የሚባሉ፣ እነ ፐርፐቱዋ፣ ሌሎችም በጣም ብዙ ሰማዕታት የሆኑ ሰዎች ነበሩ። ከዛ በኋላ እነዚህን ሰማዕታቶች ሐውልታቸው ይሰራ አለና ሐውልታቸው ተሰርቶ አሁን መመለክ ጀመሩ። ሰማዕታት አምልኮ ይደረግላቸው ጀመር ወገኖች ሆይ። ከዛም በኋላ እነሱ እንዲጠብቋቸው ለእነሱ ጸሎት መደረግ ተጀመረ። ጠብቁን፣ ጸሎት ወደ እነሱ መጸለይ ተጀመረ ወገኖች ሆይ። ልጅ የሚሰጡ፣ መልካም ነገር የሚያደርጉ ሆኖ እነሱ በቃ እንደ ጣዖት ይመለኩ ጀመር። ሳይታወቅ እሱ የቤተ ክርስቲያን ራስ ሆነ። የቤተ ክርስቲያን ራስ ክርስቶስ ነው። ነገር ግን እሱ የቤተ ክርስቲያን ራስ ሆኖ መመለክ ጀመረ ወገኖች ሆይ። ቤተ ክርስቲያንን እየገደላት እያሽቆለቆለ ወደ ታች መጣ እና ቤተ ክርስቲያንም ከፍታ ለሱ ሰጠችው። ወገኖች ሆይ፣ ዖዝያን እስራኤልን በጣም የሚገርም በልምላሜ በመልካም አስተዳደር በሚገርም አድርጎ ያስተዳድር ነበረ። በጣም የተወደደ፣ እስራኤልን በብልጽግና በሰላም በጣም በከፍተኛ ደረጃ ያስተዳደረ ሰው ነበር። ሁሉ ነገር የተሟላለት ነበር። ወገኖች፣ ቤተ ክርስቲያን ውስጥ ገብቶ ማጠን ደግሞ እችላለሁ ምን ያቅተኛል ባለ ጊዜ እግዚአብሔር በለምጽ መታው ይላል እና ተገልሎ ሞተ ይላል ወገኖች ሆይ። ይሄም ሰው በጣም ብዙ መልካም ነገሮችን አደረገ። ነገር ግን የቤተ ክርስቲያን ራስ ሆነ ደግሞ መጨረሻ ላይ በቃ እሱ ብቻ ሆነ። ሁሉን ነገር የሚያደርገው እሱ ብቻ ሆነ። ቤተ ክርስቲያንን ማስተዳደር ጀመረ። ቤተ ክርስቲያን በሯን ከፍታ ሰጠችው። ቤተ ክርስቲያን ራሷ ክርስቶስ ነው እንጂ ወገኖች ሰው አይደለም። ይሄ ግን ወገኖች የበላይ ሆነ።
ይሄ የካቶሊክ፣ የኦርቶዶክስ፣ የፕሮቴስታንት ጉዳይ ሳይሆን ይሄ የቤተ ክርስቲያን ታሪክ ነው። የሁላችን ታሪክ ነው። ከየት እንደመጣን ነው እየተማረን ያለ ነው ወገኖች ሆይ። ቤተ ክርስቲያንን እንደፈለገ ያደርጋት ጀመር ወገኖች ሆይ። በጣም ብዙ ነገር እየተበላሸ መጣ። ፋሲካ Eastern በሚል ተለወጠ ማለት ነው። ምን ማለት ነው? የፀሐይ ቀን ተብሎ መመለክ ጀመረ። እንግዲህ ለሁለት ከፈሉና ፋሲካ የሚለውን ለሁለት ተከፍሎ Sun ና day ብለው ከፋፍለው የፀሐይ ቀን ብለው ማምለክ ጀመሩ ወገኖች ሆይ። Sun ና day ብለው ወገኖች ሆይ፣ ፋሲካን Eastern ብለው ቀይረው ለፀሐይ መመለክ ተጀመረ ወገኖች ሆይ። በባዕድ አምልኮ ያለችው አይሲስ የምትባለው አምላክ ደግሞ ወገኖች ሆይ፣ እናትና ልጇ ልክ ድንግል ማርያምና መሲሁ ተብሎ ልክ እንደሚመለከው ሁሉ ወገኖች ሆይ፣ አይሲስ የተባለችው አማልክት ደግሞ እሷ ደግሞ መመለክ ጀመረች ወገኖች ሆይ። ቤተ ክርስቲያን ብዙ ነገር እየገባ መጣ። December 25 ፀሐይ የምትወጣበት ቀን ነው፣ የገና በዓል ነው፣ የክርስቶስ ልደት ነው ተብሎ ይመለክ ጀመረ። ነገሩ ሁሉ እየተበላሸ መጣ። ቤተ ክርስቲያን እየወደቀች መጣች። ነገር ግን December 25 ፀሐይ የምትወለድበት፣ ፀሐይ የመጀመሪያ የምትወጣበት ቀን ነው። ክርስቶስ ልደቱ ነው። የፀሐይ አምላክ ተብሎ ተቀላቅሎ መመለክ ተጀመረ ወገኖች ሆይ። ከዛም በኋላ አማልክቶች፣ ብዙ አማልክቶች ወደ ቤተ ክርስቲያን መግባት ጀመሩ። ከዛ በኋላ በግልጽ በገሃድ ለአማልክቶቻቸው ካህናት ማቆም ጀመሩ። በማን? በዚህ በኮንስታንቲን ምክንያት አማልክት በደንብ ወደ ቤተ ክርስቲያን ይገቡ ጀመር እና ፓንቴስ ፌመስ ማክሲመስ የሚባል የባዕድ አምልኮ ካህን የሚጠራበት ስም ሆነ። አሁንም ቢሆን ወገኖች ሆይ፣ ጳጳሱ የሚጠራበት ስም ይሄ ፓንቴስ ፌክስ ማክሲመስ የሚባል ስም ይጠራ ጀመረ። በዚህ ስም ይጠራ ጀመረ። የካህኑ የጳጳሱ ስም ወገኖች ሆይ፣ የጣዖቱ አምልኮ ካህን ጳጳስ ስም በዚህ መጠራት ጀመረ። ፓንቴ ፌከስ ማክሲመስ ብለው ይጠሩታል። በእግዚአብሔር ቤት ገብቶ የሚያጥን ሳይሆን የጣዖቶቹ አምላክ፣ የጣዖቶቹ መጠሪያ ካህን ስም ነው ይሄ ስም ወገኖች። ስለዚህ ከዛ ጊዜ ጀምሮ አይሁዶችን በጣም ይጠሏቸዋል። አይሁዶችን በጣም reject ያደርጓቸው ነበር ወገኖች ሆይ። በጣም ብዙ ነገር ቤተክርስቲያን እያጣች መጣች። ቤተክርስቲያን ስህተት መስራት ጀመረች ወገኖች ሆይ። የሰንበት ቀን ተለወጠ። በ312 ዓመተ ምህረት የምስል አምልኮ ወደ ቤተ ክርስቲያን ውስጥ ገባ። ለስዕላ ስዕል፣ ለቅርጻ ቅርጽ መሰገድ ተጀመረ። መሳለም ተጀመረ። 337 ዓመተ ምህረት ላይ የመቁጠር፣ ይሄ በመስካባ የመቁጠር ጸሎት ተጀመረ ወገኖች ሆይ። ፍትሐት ተጀመረ ወገኖች ሆይ። እንደገና ማርያም አምልኮ ተጀመረላት። ለቄስ መናዘዝ ተጀመረ። ይሄ ሁሉ በማን ጊዜ ነው? በቆስጠንጢን ጊዜ ነው ወገኖች። መጽሐፍ ቅዱስ መደበኛው ሰው እንዳያነብ ተከለከለ። በቃ ዋናዎቹ ካልሆኑ በስተቀር በፍጹም ሌላ ሰው እንዳያነብ ተከለከለ ወገኖች። የሕፃናት ጥምቀት ተጀመረ ወገኖች ሆይ። ባህል ከቃሉ በላይ ሰለጠነ ወገኖች ሆይ። በጣም ነገሩ እየጨመረ፣ እየጦዘ፣ እየጦዘ፣ እየጦዘ መጣና ቤተ ክርስቲያን ጨለማ ውስጥ ወደቀች። ያላትን ኃይሏን አጣች። ስደቱ ይሻል ነበር ወገኖች ሆይ። ዋጋ መክፈሉ ይሻል ነበር ወገኖች ሆይ። አንዲት በጣም የታወቀች እንስሳ አለች፣ እንቁራሪት። እንቁራሪት መኖሪያዋ ባህር ነው፣ ውሃ ነው መኖሪያዋ። ነገር ግን ወደዚህ ወደ ሲንጋፖር፣ ወደ ቻይና፣ ወደ ተለያዩ አገሮች ስትሄዱ በጣም የተወደደች delicious food ናት። እሷን ውሃ ውስጥ ከታችሁ እሳት ውስጥ ብትጥዷት ዘላ ነው የምትወጣው። እሳት ውስጥ ጣል ብታረጓት ዘላ ነው የምትወጣው። ታዲያ ምን ስልት ተጀመረ? መጀመሪያ ውሃ ውስጥ ያስቀምጧትና፣ ቀዝቃዛ ውሃ ውስጥ ያስቀምጧትና ከዛ እሳት ላይ ይጥሏታል። ምንድን ነው የሚሆነው ማለት ነው? ቀስ እያደረገ፣ ቀስ እያደረገ ውሃው ቀስ እያለ እየሞቀ ደስ እያላት ተቀቅላ ትሞታለች። ወገኖች ሆይ፣ ሰይጣን system ኡን ቀየረ። በስደት እየበዙ ሲሄዱ ቀስ እያደረገ በምኞት በሆነ በሆነ በጥቅም ነገር ምናምን ስደቱን እያስቀረ ቀስ እያደረገ ቤተ ክርስቲያንን ከፍተኛ ጨለማ ውስጥ ከተታት። ስዕላ ስዕል ተጀመረ፣ አምልኮ ተጀመረ፣ ሌላም ብዙ ነገር ውስጥ ገባ። ከዛ በኋላ ቀጥሎ ደግሞ የሐሰት ትምህርት መጣ። በጣም የታወቀው አንዱ በታሪክ እንደምናውቀው አርዮስ የሚባለው ሰው ተነሳ። ደግሞ እሱ ደግሞ ተነሳና ወገኖች ወይ በ325 ዓመተ ምህረት እሱ ደግሞ ተነሳና ያደረገው ምንድን ነው? ጌታ ኢየሱስ ክርስቶስ ሰው ነው አምላክ አይደለም ብሎ ደግሞ እሱ ደግሞ ተነሳ። እንዲሁም በኦርቶዶክስ ቤተክርስቲያን በግዕዝ ምንድን ነው የሚሉት እንኳን ውግዘ ከመ አርዮስ ይላሉ። አርዮስ በጣም በቃ ምድሪቱን ያበላሸ ሰው ነበር። ክርስቶስ ፍጡር ነው በማለቱ ከቤተ ክርስቲያን ተወገዘ ማለት ነው። አምላክ አይደለም ብሎ ተነሳ። ሰው ነው መለኮት አይደለም ብሎ በመነሳቱ ምክንያት የተነሳ እነዚህ የቤተ ክርስቲያን አባቶች ተነሱ። ከዛም በኋላ አወገዙት። ነገር ግን ሲያወግዙት ወገኖች ወይ ከቤተ ክርስቲያን ሲባረር ያን ጊዜ የቤተ ክርስቲያኒቱ ራስና ንጉሥ ቆስጠንጢን ስለነበረ ከቤተ ክርስቲያን ብቻ አውግዘው አይደለም ያባረሩት፣ ወደ እስር ቤት ገባ ማለት ነው። እና በእምነት ሮምን አንድ አደርጋታለሁ ብሎ ይታገል ስለነበረ ቆንስታንቲን፣ ሌሎች ደግሞ በትምህርት እየሰነጣጠቁ ቤተ ክርስቲያን ከፍተኛ አሳር ላይ ወደቀች ወገኖች። እሱ በእምነት አንድ አድርጋለሁ ይላል። ነገር ግን ሌሎች ደግሞ በሐሰት ትምህርት፣ በጥንቆላ፣ በስዕላ ስዕል፣ በተለያዩ ባህላት ነገሮች ሁሉ እንደገና ቤተ ክርስቲያንን ከፍተኛ አደጋ ውስጥ ጣሏት ወገኖች። አርዮስ እንግዲህ ከግብፅ አሌክሳንድሪያ የተነሳ ሰው ነበረ። ነገር ግን ይሄ አርዮስ ከመነሳቱ በፊት ሉሲያን የሚባል አንድ ሌላ ሰው ተነስቶ ነበረ። የእሱ ትምህርት ልክ እንደዚሁ ወልድ ሰው ብቻ ነው፣ አምላክ አይደለም፣ እንደ አብ እኩል መለኮት ሆኖ ሊሰገድለት አይገባም የሚል አስተማሪ ነበር እና ይሄ አሪዎስና ሉሲያ የትምህርታቸው ምንጭ እንግዲህ እንደምታውቁት የ Jehovah Witness ትምህርት ነው። ነገር ግን በ325 ዓመተ ምህረት ምን ሆነ? ውግዝ ተደረገ። ትምህርቱ ተመታ። እነሱን አወገዟቸው። ወገኖች ሆይ ይሄ በጣም በተለይ አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስ በስላሴ ላይ የተመሰረተ ትምህርት ነው። አብን የሚያመጣ ወልድን የማያመጣ፣ ወልድን አምጥቶ አብን የማያመጣ የተረገመ ይሁን የሚል ስለ ሐሰተኛ አስተማሪዎች ዮሐንስ የጻፈው መልእክት ነው። ጌታ የተመሰገነው። ስለዚህ ቤተ ክርስቲያን already በ325 ዓመተ ምህረት የ Jehovah Witness ን ትምህርት አውግዛ ምን አደረገች? አስወገደች። እና እስከ አሁን ያው Jehovah Witness ኦች አይ በዛን ጊዜ አይደለም የተወገዝነው ይላሉ እንጂ ትክክለኛው የተወገዙበት ጊዜ ያን ጊዜ ነው ወገኖች። ሆይ ታሪክ ይህንን ነው የሚናገረው። አርዮስ በጣም የሚያምር ሰው ነበረ። አንደበቱ ጤፍ የሚቆላ ነበረ። ኃይለኛ የመጽሐፍ ቅዱስ አስተማሪ ነበር። የሚገርም ዘማሪ ነበር። የሚገርም ሰባኪ ነበር። ካህን ነበረ ወገኖች ሆይ በጣም ተቀባይነት ያለው ነበረ። በቀላሉ ከሰው ጋር ተገናኝቶ ሰዎችን የማሳመን ችሎታ የነበረ ሰው ነበረ ወገኖች ሆይ እንደነዚህ አይነት ሰዎች ሲሳሳቱ በጣም ብዙ ሰዎችን ነው አዘቅት ውስጥ ይዘው የሚገቡትኝ። ለወልድ አምልኮ አይገባውም። ወልድ እንደ ማንኛውም ሰው ነው። ወልድ ያልነበረበት ዘመን ነበረ እያለ ነበር ይሰብክ የነበረው። ወልድ ያልነበረበት ዘመን ነበረ ብሎ ለሕፃናት መዝሙር ደርሶ ያስተምራቸው ነበር ወገኖች ሆይ መዝሙር ደርሶ ወልድ ያልነበረበት ዘመን ነበረ ብሎ ለሕፃናት ይህንን መዝሙር ያዘምራቸው ነበር። አንድ ታላቅ የእግዚአብሔር ሰው ደግሞ ነግሬያችኋለሁ ባለፈው እንዴት መስዋዕት ሆኖ እንደሞተ ኢግናቲየስ የተባለ ደግሞ ተነሳና ወልድ ያልነበረበት ዘመን የለም ብሎ መዝሙርን በመዝሙር ተዋጋ ወገኖች ሆይ ወልድ ከዘላለም የነበረ ነው የሚል መዝሙር ደረሰና የአሪዮስን መዝሙር ምን አደረገው? ሐሰተኛ ትምህርቱን በመዝሙር ተዋጋው ወገኖች። ይሄ በደንብ በታሪክ ይነገራል። ስለዚህ መዝሙር ትልቅ መዋጊያ መሳሪያ ነበረ ወገኖች ሆይ የመዝሙርን አገልግሎት በደንብ ልንይዘው ይገባል። ዘማሪዎች ኃይለኛ doctrine ን አስተላልፈዋል ወገኖች ሆይ አቅም ያለው ትምህርት ዘምረዋል ወገኖች ሆይ ምክንያቱም እነዚህ ሐሰተኛ አስተማሪዎች ወልድ ከአብ ጋር እኩል አይደለም የሚል ትምህርት ያስተምሩ ነበር እና በጣም አክርረው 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 በተለይ የኦርቶዶክስን ቤተክርስቲያን በጣም ይጠሏት ነበር። እነ አርዮስ፣ እነ ሉሲያስ በጣም ይጠሏት ነበር። ስለዚህ 300 የሚሆኑ ቀሳውስት ከየአገሩ ተሰበሰቡ። ወጫቸውን ሁሉ ችሎ፣ ማን ይሄ ቆንስታንቲን ወጫቸውን ሁሉ ችሎ፣ የውሎ አበላቸውን ሁሉ ችሎ አመጣቸው፣ ሰበሰባቸው። ምክንያቱም የቤተ ክርስቲያን ራስ ሆኗል። የቤተ ክርስቲያን ዋና መሪ ሆኗል። ስለዚህ የቤተ ክርስቲያን መሪዎችን ሁሉ ሰበሰበና አርዮስን ለማውገዝ፣ እነዚህ 300 የሚሆኑ የቤተ ክርስቲያን መሪዎችን ሰብስቦ አርዮስን ለማውገዝ ጠራቸው ማለት ነው። እና ያሉበት አካባቢ በጣም ብዙ ስለነበሩ ስለማይበቃቸው ትንሽ ፈቀቅ አሉና ወደ ኒቅያ ትልቅ አዳራሽ አለ። በዛ አዳራሽ ውስጥ ተሰበሰቡ ማለት ነው። ይሄ ታሪክ ታሪክ ላይ ያለ ነው። የቤተ ክርስቲያን አባቶች ተብለው በዚያን ጊዜ የተሰበሰቡት እነዚህ 300 የሚሆኑ የቤተ ክርስቲያን አባቶች የተባሉ በጣም የዘነጡ እንዳይመስሏችሁ ወገኖች ሆይ፣ ፊታቸው በአውሬ የተቦጨቀ፣ አካላቸው የጎደለ፣ እግራቸው የተቆረጠ፣ በወንጌል ብዙ ዋጋ የከፈሉ ወገኖች ሆይ፣ ለመሰብሰብ ሲመጡ አንዳንዶቹ በክራንች አንዳንዶቹ ተደግፈው የመጡ ናቸው ወገኖች ሆይ። እና ስብሰባው በጣም ጫጫታ የበዛበት ነበር ወገኖች ሆይ። ኃይለኛ ጩኸት የበዛበት ነበር ወገኖች ሆይ፣ ታሪክ ሲናገር። ነገር ግን ወገኖች ሆይ፣ በስብሰባው መካከል አንድ ትንሽ ብላቴና አልገባም። ምክንያቱም ትንሽ ልጅ ስለሆነ ስብሰባው አይፈቅድለትም ተብሎ ውጭ የነበረ ነበረ እና አትናቴዎስ የተባለ ትንሽ ብላቴና ነው። ሕግን የሚያውቅ፣ የእግዚአብሔርን ቃል የሚያውቅ ነበረና ወገኖች ሆይ፣ ደብዳቤ እየጻፈ ወደ ውስጥ እየላከ አርዮስን ይቃወመው ነበረ። ኃይለኛ ጩኸት ነበረ ወገኖች ሆይ። በዚህ ምክንያት አርዮስ ተወግዞ ከቤተ ክርስቲያን ተባረረ፣ እስር ቤት ገባ። ወንጌል እኛ ጋር የደረሰው እንዴት ነው? በብዙ ዋጋ መክፈል፣ በብዙ ስቃይ፣ በብዙ መስዋዕትነት፣ በብዙ መከራ ነው ወንጌል እኛ ጋር የደረሰው ወገኖች። እባካችሁ በጌታ ፍቅር ልንገራችሁ፣ ቤተ ክርስቲያን ትልቅ ዋጋ የተከፈለለት ናት። ቤተ ክርስቲያን ስንል ዛሬ ከዝናብና ከፀሐይ የምንከለልበትን ማለት ሳይሆን ወገኖች ሆይ፣ አንቺ፣ አንተ፣ እኔ፣ እኛ በክርስቶስ ያመነው ማህበረሰብ ማለት ነው። ታዲያ ወገኖች ሆይ፣ ብዙ ዋጋ ተከፍሎልን ነው የመጣ ነው። ስለዚህ ምን ልናደርግ ይገባል? ለክርስቶስ ልንኖር ይገባል። ለቅዱሳን ልንኖር ይገባል። ወገኖች ሆይ፣ ለተከፈለው ዋጋ እኛም ለዚህ ነገር ራሳችን ልንሰጥ ይገባል። ሰው በኃይሉ አይበረታም ተብሎ እንደተጻፈ በጌታ በኢየሱስ ስም የእግዚአብሔር አቅም ይለቀቅላችሁ። የእግዚአብሔር አቅም በእናንተ ላይ ይምጣ። የእግዚአብሔር መልካምነት በእናንተ ላይ ይምጣ። ወገኖች፣ አባቶች ለራሳቸው ሳይሳሱ፣ ለልጆቻቸው፣ ለትዳራቸው፣ ለኑሯቸው ሳይሳሱ ሕይወታቸውን አሳልፈው እንደሰጡ ወገኖች ሆይ፣ በጌታ ፍቅር እለምናችኋለሁ። ሕይወታችን ለዚህ የተሰጠ ይሁን። የእግዚአብሔር መንፈስ ከእናንተ ጋር ይሁን። እንቀጥላለን። እግዚአብሔር አምላክ ይባርካችሁ። ለሌላ ሰው ሁሉ አካፍሉልኝ። ዘመናችሁ የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም ሻሎም።